ሙዚቃ አስሉን ካየነው ሐላል ነው። ነገር ግን end ኡን ስናይ
በዚህ መስፈርት መሰረት ይፈቀዳል። ምሳሌ እንዲሆን ብዙ ሰው እንዲገነዘብ የሚፈቀደው እስከሚገቡት ነገሮች መካከል ለምሳሌ
ታዲያ ሙዚቃ እንዴት ነው ሐራም ሊሆን የሚችለው ካላችሁኝ፣
አሁን ባልኩት መልኩ ከመጀመሪያው ይዘት ወጥቶ ያኒ የተለመደውን የሙዚቃ ስልት የተከተለ ከሆነ የሙዚቃ መሳሪያ ባይቀመጥ ባይጨመርበት ራሱ ዑለማዎች ከሞላ ጎደል
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦች እንደምን አላችሁ? እኛ ጋር ሁሉ ሰላም አልሐምዱሊላህ። በዛሬው ፕሮግራሜ ይዤላችሁ የቀረብኩት መግቢያ ላይ እንደሰማችሁት ሙዚቃ አስሉ ሐላል ነው በሚል ሰሞኑን በተነገረው ንግግር ሙስሊሞች ጋር ከፍተኛ ውዥንብር ተፈጥሯል። በዚህ ዙሪያ ሐቁና እውነታው የትኛው ነው በሚል ኡስታዝ ኤልያስ አህመድ በደንብ ያብራራበት ቪዲዮ ነው። ከወደዳችሁት like ና share አድርጉት። ለሙስሊሞች እጅግ ወሳኝና ጠቃሚ ነገር ነው። በቀጥታ ወደ ቪዲዮ አልፋለሁ።
ሙዚቃ አስሉን ካየነው ሐላል ነው። ነገር ግን end ኡን ስናይ ደግሞ ከ end ኡ አንጻር judge ይደረጋል። ኢማ ሐላል ይሆናል ወኢማ ሐራም ይሆናል ወኢማ ሙባህ ወኢማ ሙስተሐብ ወኢማ መክሩህ ወሀከዛ እንዲህ አይነት ነገር ነው ሊይዝ የሚችለው ማለት ነው። ስለ ነሺዳማ ልናወራም አንችልም። የዛሬው መልእክቴ ይሄ ነበረ። ታዲያ ሙዚቃ እንዴት ነው ሐራም ሊሆን የሚችለው ካላችሁኝ፣ የተለያዩ ደካማ በሆኑ ማስረጃዎች የመጡ ሙዚቃን የሚከለክሉ እንትኖች ይኖራሉ። Of course ግን ከዚያ በፊት ግን አሁንም ዑለማኡል ኡሱል የሚያስቀምጡትን ቃዒዳ ማየት ጥሩ ነው። አንዳንድ ጊዜ እናት ፍቅር፣ ስለ ሀገር ፍቅር የሚያወራ ሙዚቃ ደግሞ እንዴት ሐራም ሊሆን ይችላል? ቢላህ አለይኩም ማለት በጣም big የሆነ difference ነው ያለው በሁለቶቹ መካከል። ለምሳሌ እናቴ እናቴ እህቴ እህቴ እያለ ስለ ቤተሰብ ፍቅር የሚያወራ ከሆነ እዛ ጋር ተበሩጅ የምንለው ነገር ሌላ ተያያዥ ነገሮቹ ከዛ አንጻር የምናየው ግን ሚን ሐይሱ ሁወ ግን ከቃላቱ ደረጃ ከቅላጼው ደረጃ ግን እንዴት ሐራም እናደርገዋለን?
ዘፈን ደግሞ ሲባል መጀመሪያ እንደገና በአእምሮ ውል የሚለው የዛሬ ዘፈን ነው፣ ወይም ደግሞ ሰዎች የለመዱት ዘፈን ማለት ነው። እና ጊናን የሚፈቅዱ አንዳንድ የዑለማዎች ንግግሮች ወይም ከድሮ ጀምሮ የነበሩ የሰሐቦች ንግግሮች አሉ ሲባል የሚመስለው የዛሬን ዘፈን የሚፈቅዱ ይመስለዋል። እንደዛ አይደለም። እነሱ ተራ እንጉርጉሮ ነው የፈቀዱት። አንድ ሰው ለብቻ ቁጭ ብሎ በተለይ በስራ ጊዜ ከድካም ጋር አንስቶ እና እነዚህን ነገሮች መለየት እንደሚያስፈልግ ዑለማዎች ከድሮ ጀምሮ በደንብ አድርገው አብራርተው ይናገራሉ። ያኒ እነ ሙሒቡዲን አጠበሪ፣ እነ አልቁርጡቢ፣ እነ አልሓፊዝ እብን ረጀብ፣ ከዛም በኋላ የመጡ ከዛም በፊት የነበሩ ትላልቅ ዑለማዎች ሁለቱ ልዩነቱን ሁል ጊዜ ያጎሉ ነበር። የሚፈቀድና የሚያፈቅድ አለ። ይሄ ሙዚቃን ስልት ያልተከተለ ተራ እንጉርጉሮ ከሆነ በዚህ መስፈርት መሰረት ይፈቀዳል። ምሳሌ እንዲሆን ብዙ ሰው እንዲገነዘብ የሚፈቀደው እስከሚገቡት ነገሮች መካከል ለምሳሌ የተለያዩ የዕልም ይዘት ያላቸው የአረበኛ ግጥሞችን ብዙ ጊዜ በሆነ ዜማ የሚያነቡ ሰዎችን እንመለከታለን። እና ይሄ ዜማ ሙዚቃዊ ስልት የለውም። የሆነ መግቢያ መውጫ ኖታው እዚህ ላይ ከፍ ማለት አለበት፣ ይሄ መደገም አለበት፣ ይሄ እንዲህ ነው የሚል ህግ የለውም። ለዚህ ነው ራሱ በመጣለት መልኩ ያነበዋል። ከዛ ተቃጥቶ ለሰዎች ሊሰራጭ ይችላል። ድገመው ብትለው ሲደግመው የተወሰነ ለውጦች አለ። ስንኞቹ ላይ አነባበቡ ይቀያየራል ማለት ነው። ልክ እንደ ቁርአን አቀራር እናስበው እና ይሄ ነው። ይሄ ሁሉ ማብራሪያ እንግዲህ የሚመለከተው ጭራሽ የሙዚቃ መሳሪያ ያልተቀላቀለበት ከሆነ ነው። ነገር ግን አሁን ባልኩት መልኩ ከመጀመሪያው ይዘት ወጥቶ ያኒ የተለመደውን የሙዚቃ ስልት የተከተለ ከሆነ የሙዚቃ መሳሪያ ባይቀመጥ ባይጨመርበት ራሱ ዑለማዎች ከሞላ ጎደል ክልክል እንደሆነ ይስማማሉ። የተወሰነ ውዝግብ ይጠቀሳል፣ ግን ቦታ የሚሰጠው ውዝግብ አይደለም ይሄ ማለት ነው። ይሄ አንድ ራሱን የቻለ ነገር ነው። የሙዚቃ መሳሪያ ደግሞ ከተጨመረበት ከዜማም ጋር ይሁን አይሁን ይሄ ክልክል ስለመሆኑ ሁሉም ዑለማዎች ተስማምተዋል ማለት ይቻላል። እዚህ ላይ የሚነሳው ውዝግብ ቦታ የሚሰጠው ውዝግብ አይደለም። ይህን ርዕስ ብዙ ሰው አይገነዘብ ማለት የዑለማዎች ስምምነት አለ ሲባል ማስረጃው ምንድነው ብሎ የሚጠይቅ ሊኖር ይችላል። የዑለማዎች ስምምነት አለ ከተባለ በተለይ በአንድ ዘመን ላይ ሁሉም ዑለማዎች አንድ አቋም ከያዙ ይሄ ራሱን የቻለ ማስረጃ ነው ማለት ዲናችን ይሄንን ፈርዷል። የዑለማዎች ስምምነት አንድ ማስረጃ ነው፣ ኢጅማዕ ይባላል ማለት ነው። አላህ በቁርአኑ ላይ ومن يشاقق الرسول من بعد ما تبين له الهدى ويتبع غير سبيل المؤمنين نوله ما تولى ونصله جهنم وساءت مصيرا ይላል። እና ከሙእሚኖች መንገድ ውጭ ሌላን መንገድ የሚከተል ሲል ሙእሚኖች በሆነ አቋም ላይ ሆነው እሱ ሌላ አቋም ላይ ካለ ይሄ ጥፋት መሆኑን ያሳያል ማለት ነው። ስለዚህ አንድ የኢጅማዕ ማስረጃነትን የሚያሳይ የቁርአን አንቀጽ ነው ይሄ። ሌሎችም ብዙ ማስረጃዎች አሉ እና ይህንን ስንመለከት እብኑ ሐዝም ምናልባት ከመምጣቱ በፊት የነበሩ ዑለማዎች ሁሉ ኢብኑ ሐዝም እንግዲህ በአምስተኛው ክፍለ ዘመን ላይ ነው የሞተው እና ከዛ በፊት የነበሩ ዑለማዎች ሁሉ ይህንን ሲከለክሉ እንጂ ሲፈቅዱ አናውቅም። ዘገባዎችም ካሉት ያልተረጋገጡ ትክክለኛ ያልሆኑ ዘገባዎች ናቸው። በመዲና የነበሩ ዑለማዎች እንደ አልኢማም ማሊክ ያሉ ይህን አስመልክተው ይፈቀዳል ብለዋል የተባሉ ዘገባዎች ሁሉ ውድቅ ናቸው። በተቃራኒው አልኢማም ማሊክ ما يفعله عندنا إلا الفساق፣ ይህንን አይነት ዜማና የሙዚቃ ስልት የተከተለ ሂደት የሚፈጽመው እኛ ጋር ድንበር ኃላፊ ወይም ደግሞ ጥፋተኛ የሆኑ ወንጀለኞች ናቸው ብለዋል። እና ከዛም በኋላ ምናልባት አንድ ብቻ እብን አልቀይሰራኒ የተባለ ዓሊም የጻፈው መጽሐፍ አለ። ከነዚህ ከሁለቱ ውጭ በዋነኝነት ቦታ የሚሰጠው ኺላፍ አልተነሳም። የእነዚህም ደግሞ ቦታ አይሰጠውም። ለምን? በአንድ ዘመን ላይ ያሉ ዑለማዎች ከተስማሙ ሑጃ ነው ብለናል። ከነዚህ በፊት ኢጅማዕ አለ። እንዲያውም ከእያንዳንዱ መዝሀብ ይህ ክልክል መሆኑን በሁሉም ዑለማዎች ስምምነት የተከለከለ መሆኑን እየጠቀሱ ብዙ ዑለማዎች አሉ። ልበል አሁን እዚህ ላይ የከለከሉ እሱ ጥርጥር የለውም፣ ሁሉም ከልክለዋል። ግልጽ ንግግሮች አላቸው። ግን ኢጅማዕ ያጣቀሱ ወይም የሁሉም የዑለማዎች ስምምነት ያለበት ርዕስ እንደሆነ ያጣቀሱት ራሳቸው በጣም ብዙ ናቸው። ከእያንዳንዱ መዝሀብ መጥቀስ ይቻላል ማለት ነው። በእያንዳንዱ ክፍለ ዘመን እነከሌ እነከሌ ይህንን ኢጅማዕ አጠናክረው አልፈዋል ማለት ይቻላል። ስለዚህ ይሄ የውዝግብ ርዕስ አይደለም እና ይሄንን ካወቅን ሰዎች በዚህ ላይ በጣም ይዘናጋሉ። አሁን አሁን በተለይ ደግሞ መዘናጋት ተጀመረ። ለምንድን ነው መዘናጋት የተጀመረው? ያ ውዥንብሮች እንዳሉ ሆነው ግን ሰዎች የምዕራባውያንን ስልት በመከተላቸው አንዳንድ ነገሮች ላይ የግድ በሆነ ስልት ካልሆነ በስተቀር መዳረስ የሚችል የማይመስላቸው አሉ እና ልክ እንደ ግዴታ የሚታሰብበት ሁኔታ አለ። ያኒ ሐታ በሸሪዓችን ባይከለከል ራሱ ይሄ ሙዚቃ ወይም ደግሞ classical ካልገባበት ሰዎች ጋር የማይዳረስ፣ በትክክል ሰው የሆነ ነገርን የሚሰማ ወይ ደግሞ ቁም ነገርን ፈልገው የሚያደምጠው ውስጡ ያለውን ይዘት አስቦ እንጂ ሙዚቃውን አስቦ አይደለም።
الوسائل تحكم تأخذ حكم الغايات የሚል አንድ principle አላቸው። አንድ ወሳኢል ወይም ደግሞ መዳረሻ የሆነ ነገር የምንደርስበትን ነገር ሑክም ይይዛል የሚባል ቃዒዳ አለ። ይሄ ቃዒዳ ምን ማለት ነው? ለምሳሌ ይሄ መዳረሻው means ኡ ማለት ነው። ይሄ means ኡ የሚያዳርሰን ወደ ሐራም ነገር ከሆነ means ኡ ራሱ ሐራም ነው። ይሄ የሚያዳርሰን ነገር የምንደርስበት end ኣችን ያ ነገር ዋጅብ ከሆነ ይሄኛው ነገር ዋጅብ ነው። كل ما أداك إلى واجب فهو واجب، وكل ما أداك إلى مستحب فهو مستحب، وكل ما أداك إلى محرم فهو محرم وهكذا። ስለዚህ ወደ ሐራም ነገር የሚያዳርሰን ነገር በአንደበት የሚገለጽም ይሁን በምልክት በገምዝ በለምዝ መልኩ የሚመጣም ይሁን እንደዚሁ ደግሞ በተለያዩ በኢሻራና መሰል ነገሮች ብቻ ወደ ሐራም ነገር የሚያዳርሰን ማንኛውም ነገር የምንደርስበትን ሑክም ይይዛል ማለት ነው። ወሳኢሎች የጋያቸውን ሑክም ይይዛሉ ማለት ይሄ ነው። ስለዚህ ሙዚቃ እንዲሁ ዝም ብለን من حيث هو ሐላል ሐራም ልንለው የምንችለው ነገር አይደለም ማለት ነው። ስለዚህ ወሳኢል ነው፣ ጋያ አይደለም በራሱ። ጋያው ምንድን ነው? ይሄ ሙዚቃ የተዘፈነው ሙዚቃ መጨረሻ ላይ የት ጋር ነው የሚወስደን የሚለው ነገር ነው መጠናት መቻል ያለበት። ሩጠን ደካማ የሆኑ ሐዲሶችን አምጥተን እንዲህ ተብሏል እንደዛ ተብሏል ከማለታችን በፊት ወይንም ደግሞ ሰሪሕ ያልሆኑ ቁርአናዊ ማስረጃ ተብሎ የሚመጡ ነገሮችን ከማምጣታችን በፊት ይሄ ጉዳይ በደንብ መፍታታት መቻል አለበት ማለት ነው። ስለዚህ ስለ ሙዚቃ በምናወራበት ወቅት ይሄ ሙዚቃ መልእክቱ፣ ቅድም አሁን ስለ ግጥም ስለ ድምፅ ምናምን ምናምን ነግሬያችኋለሁ። መልእክቱ ወደ ጥሩ ነገር የሚያዳርሰን ከሆነ የዛን ጥሩ ነገር እሱ ወሲላ ስለሆነ ይይዛል ማለት ነው፣ ሐላል ይሆናል ማለት ነው። መልእክቱ መጥፎ ከሆነ ወደ መጥፎ ነገር ወደ ሐራም ነገር የሚያዳርሰን ከሆነ ሐራምነቱን ይይዛል ማለት ነው። መልእክቱ ወደ ዋጅብነት የሚያዳርሰን ከሆነ ደግሞ ዋጅብ ይሆናል፣ አሕካም አልኸምሳ ላይ ይቀመጣል ማለት ነው ባጭሩ። ስለዚህ ሙዚቃን ዝም ብለን ሐላል ነው ወይም ደግሞ ዝም ብለን ሐራም ነው ከምንል end ኡ ምንድን ነው የሚለው ጥያቄ መጠየቅና ስለሱ ጉዳይ በደንብ መታወቅ መቻል አለበት። على كل حال ባጭሩ ሙዚቃን ለማስረዳት ያህል እገሌ ዓሊም እንዲህ ብሎታል፣ እገሌ ዓሊም እንደዚያ ብሎታል፣ እገሌ እንትን ላይ እንዲህ ተብሏል፣ እገሌ እንዲህ ከማለታችን በፊት scientifically ይሄን ነገር በደንብ አድርገን በዚህ መልኩ መረዳት ፈህም ማድረግ ያስፈልጋል ማለት ነው። ምክንያቱም አንድ መስአላ መጀመሪያ ከተሰውር ነው የሚነሳው። ለምሳሌ ሙዚቃ ሐራም ነው በሚል የተናገሩት ዑለማዎች የትኛውን የሙዚቃ አይነት ነው? ሐላል ነው ያሉ ዑለማዎችስ የትኛውን የሙዚቃ አይነት ነው የሚለውን ነገር መውሰድ እንችላለን። Of course አንድ ነገር by itself በአስል ደረጃ ሐላል ነው የሚለውን ነገር ይዘን ሐላል ነው እንል ይሆናል። ግን ሁሉም ሙዚቃ ነው ሐላል የሚሆነው? كلا وحاشا ሊሆን አይችልም።